ገና በልጅነታችሁ የ elementary ተማሪ እያላችሁ 24 ዓመት ከምትበልጣችሁ አስተማሪያችሁ ፍቅር ቢይዛችሁና እሷ ደግሞ ባለትዳር ብትሆን ምን ታደርጋላችሁ? የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ምን እንዳደረገ ዛሬ በግልጽ አሳያችኋለሁ። ስለ ኢማኑኤል ማክሮን የፍቅር ታሪክ ዛሬ እንዳስሳለን። አብራችሁን ቆዩ። ብዙውን ጊዜ ሰዎች ለትዳር ሰውን ሲመርጡ እድሜን ያማከለና ሁኔታዎችን ያማከለ መሆን አለበት ይላሉ። በተለይ ወንዱ ከሴቷ በእድሜ በለጥ ማለት አለበት ሲሉ አብዛኛውን ሴቶችም በዚህ ይስማማሉ። እና ብዙ ትዳሮችን ካያችሁ የወንዱ እድሜ በለጥ ሲል የሴቷ ደግሞ አነስ ይላል። እና ከዚህ ፍጹም ተቃራኒ የሆነውን አንድ የፍቅር ታሪክ፣ አስገራሚውንና በድፍረት የተሞላውን የፍቅር ታሪክ ዛሬ አጋራችኋለሁ። ይህ የፍቅር ታሪክ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የፍቅር ታሪክ ሲሆን በሰሜን ፈረንሳይ በአሚየን በሚባል ከተማ ውስጥ የተጀመረ የፍቅር ታሪክ ነው። ወደ ታሪኩ ስገባላችሁ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ላፕሮቪደንስ የሚባል ትምህርት ቤት ውስጥ ትምህርቱን ይከታተል ነበረ። ትምህርቱን በሚከታተልበት ጊዜ ብሪጌት የተባለች የድራማ አስተማሪው ነበረች። ይቺ ብሪጌት የተባለችው የድራማ አስተማሪው ቆንጆና ለአይን ሳቢ ሆና ያገኛታል። እናም በፍቅር ውድቅ ብሎላት class ውስጥ እሷን ማየት እንጂ የድራማ ትምህርቱን መከታተል ያቆማል። እናም በፍቅሯ ጥፍት ያለው ኢማኑኤል ማክሮን ስለ እሷ ለማጣራት ብሎ ዞር ዞር ብሎ መረጃዎችን ሲያሰባስብ ይቺ ብሪጌት የተባለች የድራማ አስተማሪው ባለትዳርና የሶስት ልጆች እናት መሆኗን ያረጋግጣል። ከልጆቿ አንዷ ደግሞ አብሯ የምትማር የ class ጓደኛው መሆኗን ያረጋግጣል። ኢማኑኤል ማክሮን ግን ባለትዳር መሆኗ፣ የሶስት ልጆች እናት መሆኗ ጭራሽ እንኳን ምንም አልተሰማውም። ለብሪጌት ያለው ፍቅርንም እንዲያቆመው ምክንያት ሊሆነውም አልቻለም። ጭራሽም ፍቅሯ እየባሰበትና ከቀን ተቀን ፍቅሩ እየነደደበት ይመጣል። በመቀጠልም ወደ ቢሮዋ እየሄደ እንደሚያፈቅራትና እንደሚወዳት በተደጋጋሚ መንገሩን ቀጠለ። በዛን ጊዜ ኢማኑኤል ማክሮን የ15 ዓመት ልጅ ሲሆን እሷ ደግሞ የ39 ዓመት የእድሜ ባለጸጋ ነበረች። እሱ 16 ዓመት ሲሞላው እሷ ደግሞ የ40 ዓመት የእድሜ ባለጸጋ ማለት ነው። ከየትኛውም ወገን ያልተካደ ንጹህ የ24 ዓመት ልዩነት በመካከላቸው አለ። ነገር ግን ኢማኑኤል ማክሮንን ሊያስቆመው በፍጹም አልቻለም። እናም ይህ የእድሜውን ገደብ ሰብሮ ኢማኑኤል ማክሮን ቢሮዋ እየሄደ የሚገልጽለትን ፍቅር ይቺ ብሪጌትስ የተባለችው የድራማ አስተማሪ ልትቀበለው አልቻለችም። ምክንያቱም እሷ የተከበረች አስተማሪና ባለትዳር መሆኗ ትንሽ ጫና ፈጥሮባት ነበርና አንገራግራ ነበር። በመቀጠልም ግን ኢማኑኤል ማክሮን ሸበላና ቆንጆ ከመሆኑ የተነሳ ልትቋቋመው ባለመቻሏ ፍቅሩን ተቀብላ ፍቅራቸውን ማሳለጥ ይጀምራሉ። የ40 ዓመቷ የእድሜ ባለጸጋ የሆነችው የድራማ አስተማሪ ብሪጌትስ እና የአሁኑ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን high school ውስጥ የፍቅር ግንኙነታቸውን ማሳለጥ ይጀምራሉ። በመቀጠልም ይህ ፍቅራቸው እየተወራ እየተወራ በድንገት የኢማኑኤል ማክሮን ቤተሰቦች ጋር ይደርሳል። ይህንን ነገር ሲሰሙ ቤተሰቦቹ በጣም ይደነግጡና አንድ ውሳኔ ያሳልፋሉ። እናም ኢማኑኤል ማክሮንን ጠርተውት ከዚች ባለትዳርና ከእድሜ ባለጸጋ አስተማሪ ራቅ ብለው በደንብ ካስጠነቀቁት በኋላ ወደ ፓሪስ እንደሚሄድ አስረግጠው ይነግሩታል። እና ኢማኑኤል ማክሮን በጣም ያዝንና በፍጥነት ወደ ብሪጌት ቢሮ በመሄድ ለብሪጌት እንዲህ ብሎ ይነግራታል። የኔ ፍቅር ብሪጌት ሆይ፣ አሁን ቤተሰቦቼ ወደ ፓሪስ ለትምህርት ሊልኩኝ ነው። ከአንቺም ጋር እንዳልገናኝ ተጭነውኛል። ነገር ግን እኔ በጣም አፈቅርሻለሁ። እናም ቃል ምገባልሽ ነገር ቢኖር የትኛውም አይነት መስዋዕትነት ከፍዬ እንደማገባሽ ነው። እናም ቃል እገብልሻለሁ፣ ትምህርቴን ተምሬ ስጨርስ መጥቼ እንደማገባሽ ቃሌ ነው ብሎ ኢማኑኤል ማክሮን ፍቅሩን እና ቃሉን ይሰጣትና።
በመቀጠል ወደ ፓሪስ፣ ወደ ፈረንሳይ ዋና ከተማ ፓሪስ ሄዶ ትምህርቱን መከታተል ይጀምራል። ረጅም ዓመታትን ትምህርት ላይ ካሳለፈ በኋላ ኢማኑኤል ማክሮን በሰሜን ፈረንሳይ በምትገኘው ወደ አሚየን የተባለችው ያቺ ብሪጌትስ ወደምትገኝበት ከተማ ከ10 ዓመት በኋላ ይመለሳል። ብሪጌትስም በ2006 ማለትም እሱ በሚመጣበት ዓመት ላይ ትዳሯን ፈታ ሶስቱ ልጆቿ ደግሞ ዩኒቨርሲቲ ገብተው ነበርና ለኢማኑኤል ማክሮን ሲመለስ ደግሞ አሪፍ ሆኖ ይጠብቀዋል። በመቀጠልም ከብሪጌት ጋር ፍቅራቸውን መልሰው ከ10 ዓመት በኋላ ይቀጥላሉ። በ2007 ደግሞ ኢማኑኤል ማክሮንና ይቺ ብሪጌትስ የተባለችው ሴት እሱ በ29 ዓመቱ እሷ ደግሞ በ54 ዓመቷ በ2007 ላይ በይፋ ቀለበት አስረው አንድ ላይ መኖራቸውን ለዓለም ያውጃሉ። ይህንን ነገር የሰሙ የተለያዩ የሚዲያ አካላቶች ቤተሰቦቹም ጭምር የተለያዩ ትችቶችንና ስድቦችን፣ ማግለሎችን እነዚህ ሁለት ባለትዳሮች ላይ ያሳልፋሉ። በመቀጠልም እንዴት ትዳሯን ትፈታለች? እቺ እኮ የሶስት ልጆች እናት ናት፣ እንዲሁም ደግሞ ከእድሜ ካንተ በጣም ትበልጣለች እያሉ የተለያዩ ትችቶችን ኢማኑኤል ማክሮን ላይ ማድረስ ይጀምራሉ። ኢማኑኤል ማክሮን ግን ንቅንቅ አላለም፣ ፍቅሩንም እንዲች ብሎ አልቀነሰም። እሷም ብትሆን ጠንከር ብላ ከኢማኑኤል ማክሮን ጎን በመቆም ድጋፏን ሁሌም ታሳያለች። የነ ኢማኑኤል ማክሮን የፍቅር ጉዞና የፍቅር ፈተና በዚህ አላበቃም። በመቀጠልም በ2017 ማለትም እንደ አውሮፓውያኖቹ አቆጣጠር በ2017 ኢማኑኤል ማክሮን ለፈረንሳይ ፕሬዝዳንትነት ተወዳዳሪነት እጩ ይሆናል። እናም ኢማኑኤል ማክሮን እጩ ሆኖ ለፈረንሳይ ፕሬዝዳንትነት ሲወዳደር አብሮት የሚወዳደሩ ተቀናቃኝ የፖለቲካ አባሎች ዋነኛ ርዕሳቸውና ዋነኛ ክርክራቸው የሆነው የዚችው የብሪጌትስ የትዳር ጉዳይ ነው እና ኢማኑኤል ማክሮንንና ብሪጌትስን ፍቅራቸውን ያነጣጠረ የተለያዩ ትችቶችና አላስፈላጊ ንግግሮች ይሰነዘሩበት ነበር። ከፖለቲካው ጉዞ ለማቋረጥ ዋነኛ ጥቃት ተደርጎ እየተፈጸመበት ያለው የዚሁ የብሪጌትስና የሱ የትዳር ጉዳይ ነው። እናም ከዚህ ትችቶች መካከል የተወሰኖቹን ስነግራችሁ ብሪጌትስ በእድሜ ትበልጠዋለች፣ እንዴት ይህቺ ሴትን ያገባ ሰው ሀገር ይመራል? በመቀጠልም ደግሞ በ24 ዓመት የምትበልጠው ይህቺ ብሪጌትስ የተባለች ሴት ሙሉ ለሙሉ የምትቆጣጠረው የምታዘው እሷ ናት። ሴት የምትገዛውና ሴት የምታዘው ሰው ሀገር ሊመራ አይችልም እያሉ እንዲሁም አንዳንድ ሚዲያዎች እውነተኛ ገዢ ብሪጌትስ እያሉ ነበር ትችት የሚያስተላልፉት። ሆኖም ግን ኢማኑኤል ማክሮን ወይ ፍንክች ብሎ የፖለቲካ ጉዞውን በጥንካሬና በወኔ ይቀጥላል። ብሪጌትስም በዚህ ሁሉ ትችት፣ በዚህ ሁሉ ውዝግብ ውስጥ ከጎኑ ነበረች፣ ድጋፍም ስታደርግለት ነበር። ከጎኑ በፍጹም ተለይታ አታውቅም። እና ይህ የአሁኑ ጠቅላይ ሚኒስተር ኢማኑኤል ማክሮን ይህንን ምርጫ እንደምታውቁትና እስካሁን ድረስ በዘለቀው ይህ የፕሬዝዳንታዊ ምርጫ ኢማኑኤል ማክሮን በብዙ ድምፅ አሸንፎ የፈረንሳይ ጠቅላይ ሚኒስተር ወይም የፈረንሳይ ፕሬዝዳንት መሆኑን አረጋግጧል። እናም ይህ የፍቅር ጉዞ ሳይቋረጥ አሁንም ድረስ እሱ የ48 ዓመት ጎልማሳ እሷ ደግሞ የ72 ዓመት አዛውንት ሆነው እስካሁን ድረስ ፍቅራቸው የሚያስቀና ሆኖ እሱ የፈረንሳይ ፕሬዝዳንት እሷ ደግሞ የፈረንሳይ ቀዳማዊት እመቤት ሆና እስካሁን ድረስ ዘልቋል እላችኋለሁ። ይህን የፍቅር ጉዞ፣ ይህንን የፍቅር ታሪክ ያቀረብኩላችሁ አሁንም እድሜ ገደብ ኑሯችሁ ፍቅር ውስጥ እያላችሁ እየተዋደዳችሁ በእድሜ የተነሳ የተለያዩ ችግሮች እያጋጠሟችሁ ከሆነ ፍቅራችሁን ብቻ አዳምጡ። ምንም አይነት ፈተና ማለፍ ትችላላችሁ። ፍቅር ያሸንፋል እያልኩኝ ይህንን አስኩዬ ኢቲ የሚለውን YouTube channel subscribe በማድረግ አበረታቱን እያልኩኝ ቪዲዮዬን ጨረስኩኝ። አመሰግናለሁ ሙሉ ቪዲዮን ስላያችሁ።